በእስልምና መምህርነታቸው ብዙዎች ያውቋቸዋል። ህዝበ ሙስሊሙ ያነሳቸውን በርከት ያሉ ጥያቄዎች ምላሽ ለማሰጠት በሚደረገው ጥረት የመፍትሄ አፈላላጊ 17ቱ ኮሚቴ አባልና የህግ ክፍል ተጠሪ ሆነውም ሰርተዋል። በእስርም አሳልፈዋል። በኋላም ከለውጡ በኋላ የተቋማዊ አንድነትን ለመፍጠር የተቋቋመው ኮሚቴ አባል ነበሩም። ኡስታዝ ካሚል ሸምሱ። ኡስታዝ ካሚል በመጪው ሀገራዊ ምርጫ ለህዝብ ተወካዮች ምክር ቤት የግል እጩ ተወዳዳሪ ሆነው ቀርበዋል። ወደ ፖለቲካው ለምን መግባትን መረጡ? በነበረን ቆይታ ያስቀደምነው ጥያቄም።
ለኢትዮጵያዊ ዜጋ በአጠቃላይ irrespective of their religion፣ ምንም የትም ሃይማኖት ይኖራቸው፣ የትኛውም ቀለም፣ የትኛውም ዘር፣ የትኛውም ጾታ ሆኖ ህገ መንግስታዊ መብታቸው ተከብሮ እንደ ዜጋ በዚች ሀገር ላይ በሰላም በክብር እንዲኖሩና የሚጠይቋቸው ነገሮችም በህግ አግባብ ተመልሶላቸው ኑሯቸው ተሻሽሎ ማየት ፍላጎቴ ስለሆነ ያንን በዚህ ሜዳ ላይ መጥቼ exercise በማድረግ አንድ እሱ ነው። ሁለተኛ ሁላችንም ዳር ቁጭ ብለን የምንመለከትበት ሰዓት ላይ አይደለችም ያለችው። ሀገር ለሁላችንም የጋራ ነች። ሀገር ስትኖር ነው ሃይማኖትም የሚኖረው። ሀገር ስትኖር ነው እኛም ወጥተን መግባት እና እንደ ዜጋም የምንጠይቃቸው ነገሮችንም የምንፈልጋቸው ነገሮችንም ማሳካት የምንችለውና ሀገራዊ ተጨባጩ ሁላችንም ልንጫወተው በምንችለው ሜዳ ላይ ገብተን ሀገርን ማዳን፣ ወገንን ሕይወት መታደግና እዛና እዚህ የተከሰቱ ያሉ ነገሮችን በተወሰነ ደረጃም ቢሆን ገብቼበት አንድ ግለሰብ ሊወጣው የሚችለውን ሚና እኔን ሀሳብ ከሚጋሩ ድርጅቶችም ሆኑ ግለሰቦች ጋር በጋራ ሀገርን ማዳን አለብኝ። ቁጭ ብዬ ሁሌ ጣቴን መጠቆም የለብኝም። ያለኝ ማህበረሰባዊ ተቀባይነትንም ለሀገራዊ ፋይዳ ማዋል ያለብኝ በአሁን ሰዓት ላይ ነው የሚለው እምነት ይዤ ነው ወደዚህኛው ሜዳ አሁን ላይ የመጣሁት ማለት ነው።
በህግ ትምህርት ውስጥ ያለፉትና ፖለቲካ በህይወታችን ውስጥ ያለ ነው ብሎ የሚያምኑት ኡስታዝ ካሚል ሸምሱ ያለፍኩባቸው የትግል ጊዜያት ከፖለቲካው ያራቁኝ አልነበሩም። ልዩነቱ አሁን በቀጥታ መምጣቴ ነው። የመመረጥ መብቴንም በዚሁ መንገድ ለመተግበር ወደ ፖለቲካው ተቀላቅያለሁ ብለዋል። መመረጥ ይዞት የሚመጣው ኃላፊነት አለና ቢመረጡ ምን ያደርጋሉ? ምንስ የመከወን እቅድ አለዎት? በማስከተል ያነሳነው ጥያቄ ነው።
Diversity እንዲኖር ማስቻል ነው ትልቁ ነገር። ያልተሰሙ ድምጾች እንዲሰሙ ማድረግ። ፓርላማ ውስጥ ስትገባ እስካሁን ድረስ የሚፈለገው ነገር ነው የሚሰማው፣ የማይፈለገው አይሰማም። የሆነ ቡድን የሚፈልገው ነገር ይሰማል፣ የሆነ ቡድን የማይፈልገው ነገር የሚታፈንበት ተጨባጭ ነው እስካሁን ድረስ የነበረው። ለዚህ ያው ብዙ background ኦች፣ ብዙ መሰረቶችና መነሻዎች ይኖራሉ። እነዚህ ነገሮችን መስበር ነው አሁን ትልቁ ነገር ማለት ነውና ድምፅ አልባ በጣም majority የሆኑ፣ ብዙሃን የሆኑ ግን ድምጻቸው ምንም አይነት value ም ቦታም የሌላቸው የማህበረሰብ ክፍሎች ብዙ ናቸው። ለነዚህ ሰዎች ድምጽ ሆናለሁ ብዬ ነው የማስበው። እኩልነት በተግባር የሚታይበትና ፍትህ የሚነግስበት እንዲነግስ እሰራለሁ ነው ትልቁ ነገር። እዚች ሀገር ላይ ትልቁ የኢትዮጵያ ትልቁ በሽታ የፍትህ እጦት ነው፣ የሰላም እጦት ነው። ለነዚህ ደግሞ ብዙ መነሻዎች አሉ። እነዚህ ነገሮችን እሰራለሁ ብዬ ነው የምላቸው ማለት ነው።
በዚህች ሀገር እኩልነት በተግባር እንዲረጋገጥ ሰራለሁ ያሉት ኡስታዝ ካሚል ሸምሱ በተለይም ሕግ አውጪው ላይ የሚታየውን የላላ ቁጥጥርና ክትትል እንዲስተካከል እንደሚሰሩ ገልጸዋል። ከምንም በላይ ያልተሰሙ ድምጾች እንዲወከሉ እንዲሰሙም እንደሚሰሩ አስምረውበታል። ኡስታዝ ካሚል ከሃይማኖት ጋር የተገናኙ የትግል እንቅስቃሴዎች ውስጥ ይታወቃሉ። በሃይማኖት መምህርነታቸውም እንደዚያው። ፖለቲከኝነትና ሃይማኖተኝነት ከህዝብ ተመራጭነት ጋር እንዴት ሊጣጣሙ ነው? አብረው ይሄዱ ወይንስ ይነጣጠሉ ስንል ላነሳንላቸው ጥያቄ ይህንን ነበር ያሉት።
አንድ ሃይማኖተኛ መንግስት መስሪያ ቤት ውስጥ መስራት አይችልም፣ ፖለቲካ መሪ ሊሆን አይችልም፣ ፓርላማ አባል መሆን አይችልም፣ ዳኛ መሆን አይችልም የሚል አንድም ህገ መንግስታዊ እሳቤ እንኳን አንቀጽ እሳቤም የለውም። አሁን የሃይማኖት ሰዎች ወደ politics ያንን ይዞ ከመጡ ችግር ነው። የፖለቲካ ሰዎችም ወደ ሃይማኖት ያንን ይዞ ከመጡ በተመሳሳይ መልኩ ያ ችግር ነው ማለት ነው። ምሳሌ የፖለቲካ ሰዎች የፖለቲካን አስተሳሰብ አምጥቶ በመስጂድ ውስጥ ወይም በቤተ ክርስቲያን ውስጥ ይሄን ተግብሩ ብሎ ካሉ ያ ነገር ከሃይማኖቱ ጋር የሚጋጭ፣ በሃይማኖቱ ውስጥ ተቀባይነት የሌለው ከሆነ፣ ተቀባይነት ቢኖረው እንኳን ሃይማኖተኞቹ ካልፈለጉ ማድረግ አይችልም። እነዚህ demarcation ኖች ወይም መስመሮች በትክክል ተሰምረው መቀመጥ መቻል አለባቸው ማለት እሱ እስካለ ድረስ አንድም የሚከለክል የሚያግድ ነገር የለም እና የቱንም አልተውም። ሃይማኖት ማለት spiritual ነው፣ መንፈሳዊ ነው፣ ውስጣዊ የሆነ ራሴ exercise የማደርገው ነገር ነው ማለት ነው። Politics ደግሞ ማህበረሰባዊ አገልግሎት የምትሰጥበት መሳሪያ ነው።
ባለፉት ስርዓቶች የነበረው አካሄድ አስቻይ አልነበረም ያሉት ኡስታዝ ካሚል፣ አሁን ግን በግል የህዝብ ተመራጭ ሆኖ በመስራት ለውጥ ማምጣትም ተጽዕኖ መፍጠርም እችላለሁ ብሎ ያምናሉ። በፓርቲዎች ውስጥ ተቀላቅሎ መታገል ለህዝብ ጥቅም መስራት እያለም ለምን በግል መወዳደርን መረጡ ብለን ጠይቀናቸውም ነበር።
እኔ ወደዚህ ውሳኔ ስደርስ ሁሉ ሜዳ ላይ እኩል area ላይ ነው የነበሩት፣ ቆይተዋል። ምናልባት ከአመት በላይ ይሆናል ወደ መጨረሻ እዚህ ውሳኔ ወደ መጨረሻ ያደረስኩት ማለት ነው። ከአመት በፊት ደግሞ ኦፌኮም ኦነግም ብልጽግናም እኩል ሜዳ ላይ የነበሩበት ተጨባጭ ነበር ማለት ነው። ኦነግ ላይ መግባት ብፈልግ መግባት የምችልበት ተጨባጭ፣ ኦፌኮ መግባት ብፈልግ መግባት የምችልበት ተጨባጭ፣ ብልጽግና መሆን ብፈልግ መሆን የምችልበት ተጨባጭ ብዙ ነገሮች ናቸው የነበሩት በዛን ሰዓት ላይ። ለእኔ ለጊዜው የትኛውም ፓርቲ ውስጥ ገብቼ መወዳደር ልክ ነው ብዬ ስላላሰብኩ ነው በግሌ ማለት ነው። በተለያዩ መነሻዎች የፓርቲዎቻችን መነሻ መድረሻ ይዞ የሚሄዱት ይዞ የመጡበት በርካታ ነገሮች አሉ። እኔ አሁን እነዚህ ነገሮችን automatically reject አድርጌ ሳይሆን በትክክል የእያንዳንዱን ማኒፌስቶ፣ የእያንዳንዱን አላማ፣ የእያንዳንዱን history ብዙ ነገሮችን አጥንቼ አይቼ ለጊዜው ግን በግሌ መወዳደር ለእኔ የተሻለ ነው ብዬ ነው በግል መወዳደሩን የመረጥኩት ማለት ነው።
በኦሮሚያ ክልል ኢሉባቡር ዞን መቱ ከተማ ምልክታቸውን ቡና በማድረግ የግል እጩ ሆነው የቀረቡት ኡስታዝ ካሚል ሸምሱ ወደ ፖለቲካው ዓለም ስመጣ ከዳር ተመልካችነትና ጣት ቀሳሪነት ይልቅ የበኩሌን ለመወጣት ነው ሲሉ ይናገራሉ። ብዝሃ ሀሳብ የሚስተናገድበት የእንደራሴ ምክር ቤትና መንግስት ማየትም ምኞታቸው ነው። ይህኛው ሀገራዊ ምርጫ ለወደፊት ጉዟችን እጅግ አስፈላጊ የመሆኑን ያህል ጥንቃቄም እንደሚያስፈልገው የሚያስቀምጡት ኡስታዝ ካሚል የበኩላቸውን እንደሚወጡ ገልጸው ትኩረት ለሰላም እንዲሆን ጥሪ አቅርበዋል።